ሰላም ጤና ይስጥልኝ ውድ የዘእይታ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። ስለ ኮንትራክተሮች license አወጣጥ ሲሆን የዛሬው ፕሮግራም የህንጻ ስራ ተቋራጭን የሚመለከት ፕሮግራም ነው ማለት ነው። የህንጻ ስራ ተቋራጭ ማለት ካሉት የኮንስትራክሽን ስራ ተቋራጮች ውስጥ አንዱ ሲሆን የመንገድ ስራ ተቋራጭ፣ የጠቅላላ ስራ ተቋራጭ እንዲሁም ልዩ ስራ ተቋራጭ ከሚባሉት ውስጥ አንደኛው ነው ማለት ነው። ህንጻ ላይ አተኩሮ የሚሰራ building contractor ማለት ነው። በተለምዶ BC የምንለው ማለት ነው። ስለሆነም ይህ የህንጻ ስራ ተቋራጭነትን license የምናገኝበት መስፈርቶች አሉ። የሰው ኃይል ሊሆን ይችላል፣ መሳሪያዎች ወይም ማሽነሪዎች ሊሆኑ ይችላሉ። አመታዊ turnover፣ ደረጃው የባለቤትነት ድርሻ share ን የሚመለከትን ሀሳብ የያዘ ጉዳይ አለው ማለት ነው። ይህም እንደ መስፈርት የተዘረዘሩትን አንድ በአንድ እንደሚከተለው እናየዋለን ማለት ነው። ስለሆነም የ BC ወይም building contractor license ለማግኘት መጀመሪያ ቅድመ ሁኔታዎቹ ምንድን ናቸው የሚለውን ስንመለከት ለአዲስ ወይም ለእድሳትና ለእድገት የሚመጣ አንድ ኮንትራክተር bar license ኡን ማምጣት ይጠበቅበታል ማለት ነው። ይህንን process ለማድረግ በድርጅቱም ባለቤትም ቢሆን ወይም በህጋዊ ወኪል አገልግሎቱን ማግኘት ይችላል። ውክልና ያለው ሰው process አድርጎ ለሌላ ሰው ለወከለው አካል license ማውጣት ይችላል ማለት ነው። ስለዚህ ካወጣስ በኋላ በየስንት አመቱ ይታደሳል የሚለውን ስናይ በየ2 አመቱ መታደስ ይኖርበታል ማለት ነው። ይህ በአዲሱ ህግ ነው ማለት ነው። በበፊቱ በየአመቱ የኮንትራክተር license እንደሚታደስ ታስታውሳላችሁ። በአሁኑ ግን በየ2 አመቱ ነው ማደስ የሚቻለው ማለት ነው። የባለሙያና የድርጅት ብቃት ማረጋገጫ ተመሳሳይ የእድሳት ቀኑ ከመድረሱ በፊት በ2 ወር ውስጥ ወይም expire ከማድረጉ ከ2 ወር በፊት ጀምሮ መስተናገድ ይችላሉ ማለት ነው። ሆኖም ግን የ expire date ኡ ደርሶ ከዛ በኋላ ማደሻው ጊዜ ካለፈ ቅጣት ይኖራል። ይህም በክፍያ በቅጣት የምትስተናገዱ ይሆናል ማለት ነው። በዚህ ፕሮግራም አብዛኛው የምንዳስሰው ያው ለኢትዮጵያውያን ወይም ትውልደ ኢትዮጵያውያን ሲሆን አንድ የውጭ ሀገር ዜግነት ያለው license ለማውጣት ቢፈልግ የተለየ requirement ነው ያለው ማለት ነው። ለመረጃ ያህል የውጭ ሀገር ኮንትራክተር ወይም ቻይኖች መጥተው license ቢያወጡ የሚፈቀድላቸው በደረጃ 1 ብቻ ነው ማለት ነው። እሱም ለውጭ ሀገርና ለሀገር ውስጥ ኮንትራክተር ለመሆን የሚፈልጉ ሰዎች መስፈርቱ ይለያያል። ስለሆነም የዛሬው ፕሮግራማችን ለእኛ ለኢትዮጵያውያን እና ለትውልደ ኢትዮጵያውያን ያለውን ብቻ ነው ማለት ነው። ይህ መመሪያ ተግባራዊ ከመደረጉ በፊት ደግሞ license ያላችሁ ወይም ኮንትራክተር የሆናችሁት ደግሞ ከዚህ በኋላ license ከሚያወጡት ጋር ለማጣጣም ሲባል የመመሪያ ተግባራዊ ከተደረገ በኋላ ባሉት 3 አመታት ውስጥ ወደዚህ መስፈርት መጠቃለል ይኖርባችኋል ማለት ነው። ስለሆነም በዚህ 3 አመት ውስጥ in case balance ማድረግ ካልቻላችሁ ወይም license ኡን ከዚህ ከ648 ህግ በወጣው መሰረት ማጣጣም ካልቻላችሁ ከ3 አመት በኋላ ተቋሙ scale አድርጓችሁ ለክቷችሁ ደረጃውን fix ያደርጋል፣ ያጣጥመዋል ማለት ነው። በፊት ደረጃ 1 ከነበራችሁ በአዲሱ ስትለኩና ስትመዘኑ ደረጃ 3 ልትሆኑ ትችላላችሁ፣ ዝቅ ልትሉ ትችላላችሁ። 3 ነው የነበራችሁም ደግሞ in case ጥሩ performance ኖሯችሁ ከሆነ ወደ ደረጃ 1 የምትጠቃለሉበት ወይም ጥሩ upgrade አድርጋችሁ ደረጃ 1 የምትሆኑበት አጋጣሚ ይኖራል ማለት ነው። ሆኖም ግን ወደ ኋላ የመቅረት ስሜት ውስጥ ያላችሁ ኮንትራክተሮች ቶሎ ራሳችሁን adjust በማድረግ የትኛው ጋር ነን የሚለውን በማየት በዚህ በቀሩት አመታት license ኣችሁን ማጣጣም ይኖርባችኋል ማለት ነው። ይህንን license ለማውጣት process ስታደርጉ እንደ ቅድመ ሁኔታ እንደምንጊዜውም የሚጠበቅባችሁ basic የሆኑ መስፈርቶች ወይም requirement ኦች ይኖራሉ፣ ቅድሚያ license ኡን process ለማድረግ ማለት ነው። ይህም እንደምትጠይቁት አገልግሎት ቢለያይም አዲስ ለሚያወጣ የተለየ፣ የሚያድስ ሰው የተለየ፣ የሚያሳድግም እድገት ከደረጃ 3 ወደ ደረጃ 2፣ ከደረጃ 7 ወደ ደረጃ 6 የምታሳድጉም እንዲሁ የተለያየ ቢሆንም ግን መሰረታዊ የሆኑትን ግን የምታውቋቸው ልክ እንደ ቀበሌ መታወቂያ፣ መንጃ ፍቃድ ሊኖራችሁ ይገባል። የምትጠየቁት ባለሙያ ወይም የምታስፈርሙት ባለሙያው ፍቃዱን እንዲሁም የቅጥር ውል ያስፈልገዋል። ሌላኛው ደግሞ ማሽነሪ ወይም መሳሪያ ብትጠየቁ ሲኖትራክ አምጡ፣ ፒካፕ አምጡ፣ loader፣ dozer በሚባል ጊዜ ደግሞ ከዚህ በፊት register ያደረጉ ወይም ከዚህ በፊት license ላወጡ ሰዎች ሊብሬና ቦሎ ነው የሚጠይቀው። አዲስ ግን ለምትመጡ፣ ያንን license ለማውጣት አዲስ የምትመጡ ወይም የምታስመዘግቡት፣ የነባርም ሆናችሁ የምታስመዘግቡት መኪና ወይም መሳሪያ አዲስ ከሆነ ግን ዲክላራሲዮን፣ 2% ግብር የተከፈለበት መኪናው ሲገዛ፣ እንዲሁም ከመንገድ ትራንስፖርት license ለሚሰጠው ተቋም ቀጥታ የተጻፈ የመንገድ ትራንስፖርት ደብዳቤ እና መሰል ሰነዶች ያስፈልጋሉ ማለት ነው።
ሌላኛው ደግሞ አመልካቹ ማህበር የሆኑ ወይም የተደራጁ ከሆኑ የመመስረቻ ጽሁፍና መተዳደሪያ ደንብ ያስፈልጋቸዋል ማለት ነው። ሌላው ግብር ከፋይ መሆናቸውን የሚያሳይ TIN number እንዲሁም ደግሞ የንግድ ምዝገባ ያስፈልጋል ማለት ነው። ነባር ደግሞ ለሆናችሁት ደግሞ ያው የንግድ ፍቃድ ይጠይቃል። እንዲሁም turnover ስለሚጠይቅ እንደ requirement በውጭ ኦዲተር የተረጋገጠ turnover ኣችሁን የሚያሳይ፣ ገቢና ወጫችሁን የሚያሳይ audit report አይነት ያለው ታውቁታላችሁ ብዬ ስለማስብ ነው። Turnover ን የሚያሳይ መረጃ ማቅረብ ያስፈልጋል። ይህም ዋና ዋና ፎቶኮፒ ቢሆንም በ e-service ስለሆነ ቀድማችሁ register አድርጋችሁ ተራ የምትጠብቁት ወይም ቀጠሮ የምታስይዙት upload አድርጋችሁ በ e-service ስለሆነ አገልግሎቱን የምታገኙት እዛ ላይ የሚጠይቃችሁን እዚህም የተጠቀሱትም ይሁኑ ያልተጠቀሱትን እዛ ላይ scan በማድረግ attach ታደርጋላችሁ ማለት ነው። ራሱም ስለሚጠይቃችሁ guide ስለሚያደርጋችሁ ማለት ነው። ይህንን በተመለከተ ከዚህ በፊት እንዴት apply ታደርጋላችሁ የሚል ቪዲዮ ሰርቻለሁ። እሱን በመመልከት አገልግሎቱን ታገኛላችሁ ማለት ነው። ሌላኛው በዚህ በአዲሱ 648 ላይ አንድ ሰው የ BC፣ GC ወይም RC license ለማውጣት ስትመጡ ከደረጃ 2 እስከ 7 የሚገኝ በሁሉም ተቋራጮች የብቃት ማረጋገጫ ለማውጣት ስትመጡ እንደ መስፈርት የተቀመጠ አንድ ሕግ አለ። ይህም የድርጅቱ ስራ አስኪያጅ የ practicing professional ምስክር ወረቀት ሊኖረው ይችላል ወይም ይገባል። Practicing professional መሆን አለበት ስራ አስኪያጁ ማለት ነው። ተቀጣሪም ይሁን ራሱ ባለቤቱም ይሁን ስራ አስኪያጁ የ practicing professional license ይኖረዋል ማለት ነው። ይህም በኋላ በማሳያችሁ ሰንጠረዥ ላይ ከደረጃ 2 እስከ 7 practicing የሚል ባይቀመጥም በራሱ ሕጉ የሚጣረስ ነገር ያለው ቢሆንም ባለኝ መረጃ እየተስተካከለ እንዳለ እርግጠኛ ነኝ። ሆኖም ግን currently በአሁኑ ሰዓት እየተስተናገዱ ያሉት ኮንትራክተሮቹ ወይም ተቋሙ እያስተናገደው ያለው በዚህ አግባብ ነው። ምንም እንኳን በተቀመጠው ሰንጠረዥ ላይ መስፈርት በሚለው በተራ ቁጥር 2 ላይ በስራ ላይ የሚገኝ ባለሙያ የሚለው practicing ን ነው የሚያሳየው። ሆኖም እንደምታዩት ደረጃ 1፣ ደረጃ 2፣ ደረጃ 3 ላይ ብቻ ነው ብዛት አንድ አንድ ብሎ ያስቀመጠው። ከ4 እስከ 7 ያለው ላይ ባዶ አድርጎታል። ሆኖም ግን ይሄና እዚህ በሀተታው በተቀመጠው ላይ ያለው ሀሳብ የሚጋጭ እንደሆነ ግልጽ ነው። ሆኖም በአሁኑ ሰዓት እነሱ እያስተናገዱ ያሉበት ሁኔታ በዚህ ነው። ከደረጃ 2 እስከ 7 practicing professional ያስፈልጋል ማለት ነው። ይህ እንደዚህ ባለ ሁኔታ ደግሞ practicing professional ባለሙያው የድርጅት ባለቤት ካልሆነ፣ ተቀጣሪ ከሆነ በድርጅቱ ውስጥ የባለቤትነት ድርሻ 20% ሊኖረው ይገባል ማለት ነው። ይህም ከውልና ማስረጃ ጋር የሚሄድ process ነው ማለት ነው። ለዚህ ባለሙያ የድርጅቱን 20% ድርሻ ሊሰጠው ግድ ይላል ማለት ነው። ያው ይህም የራሱ የሆነ አንዳንድ ችግሮች ቢኖሩትም process ም ለማድረግ በዚህ አግባብ ነው እንግዲህ አገልግሎት እየተሰጠ ያለው። Practicing professional ጋር በተገናኘና ከዚህ ከባለቤትነት ድርሻ ጋር የሚገናኝ ሁኔታ አዲስ ነገር ካለ update እንደማደርጋችሁ እርግጠኛ ነኝ፣ እንዳትጠራጠሩ በዚህ ጉዳይ ማለት ነው። የ licensing ጉዳይና አንዳንድ አገልግሎቶች የሚሰጡበት የሚሄድበት አግባብ ተለዋዋጭ በመሆናቸው አዲስ ነገር በሚኖርበት ጊዜ፣ የሚቀየር ነገር በሚኖርበት ጊዜ update አደርጋችኋለሁ ማለት ነው። እስካሁን ይህን ቪዲዮ እስከሰራሁበት ሰዓት ድረስ ግን በዚህ አግባብ ነው እየተስተናገዱ ያሉት ማለት ነው። ስለሆነም የህንጻ ስራ ተቋራጭ license ለማውጣት ዝቅተኛ መስፈርት የተቀመጡትን አንድ በአንድ እናያቸዋለን ማለት ነው። እነዚህም የተዘረዘሩት በ turnover፣ በባለሙያ፣ በማሽነሪ ነው ማለት ነው። ስለዚህ አንድ በአንድ ስናያቸው ደረጃ 1 ምን ይጠይቃል? አንድ ሰው ደረጃ 1 license ለማውጣት ምን ይጠይቃል? በአሁን ጊዜ በአዲሱ ህግ ያው ቀጥታ መጥታችሁ ደረጃ 1 አታውጡ ወይም ደረጃ 6 እያላችሁ አታውጡ። ነባሮቹ አራት የነበሩት ሶስት ሊሆኑ ይችላሉ፣ ሁለት የነበሩት አንድ ሊሆኑ ይችላሉ። በአሁን ሰዓት ግን አዲስ license የሚያወጣ ሰው ሰባት ብሎ ነው የሚጀምረው ማለት ነው። ከዛ እያሻሻለ ስድስት፣ እያሻሻለ አምስት፣ አራት እያለ በ7 አመት ውስጥ ነው እንግዲህ ደረጃ 1 የሚሆነው ማለት ነው። ይህም አንድ በአንድ ስናያቸው ለደረጃ 1 የሚያስፈልገው አመታዊ ከፍተኛ የሽያጭ መጠን ባለፉት 5 አመታት ይላል። ስለዚህ በ5 አመት ውስጥ ከፍተኛው peak ኡን ነው የምንወስደው፣ average አይደለም። ስለዚህ 200 ሚሊየን ብር ስራ የሰራ ማለት ነው። Professional ባለሙያ ብዛት አንድ፣ ምሩቅ መሀንዲስ ወይም graduate engineer የምንለው ብዛት ሶስት ባለሙያ፣ ተባባሪ መሀንዲስ አራት አንድ፣ ጀማሪ ተባባሪ መሀንዲስ ሶስት ብዛት አንድ፣ የመሀንዲስ ረዳት ሁለት ብዛት ሁለት። ስለዚህ እነዚህን ባለሙያዎች አጠቃላይ ይጠይቃል ማለት ነው። ወደ ማሽነሪ ደግሞ ስንሄድ አነስተኛ ከፍታው 30 ሜትር የሆነ tower crane የማንሳት አቅሙ ቢያንስ 1 ቶን የሆነ ወይም Telescope ተንቀሳቃሽ ክሬን እስከ 20 ሜትር ድረስ የሚዘረጋ ዘንግ ያለውና የማንሳት አቅሙ ቢያንስ 5 ቶን የሆነ ይጠይቃል ማለት ነው። ብዛት አንድ። ሌላ የሚጠይቀው ደግሞ ምንድን ነው? እስካቫተር ቢያንስ 20 ቶን የሆነ minimum ማለት ነው። ብዛት ሁለት። እነዚህን መሳሪያዎችና የሰው ኃይል እንዲሁም አመታዊ turnover ማሟላት የቻለ አንድ ግለሰብ ወይም ቡድኖች ይህንን የደረጃ 1 license ያገኛሉ ማለት። ደረጃ 2 ለማውጣት ደግሞ ምን ያስፈልጋል? 150 ሚሊዮን ብር turnover፣ practicing ባለሙያ አንድ፣ professional ባለሙያ አንድ፣ graduate engineer ሁለት፣ ተባባሪ መሀንዲስ አንድ፣ ጀማሪ ተባባሪ መሀንዲስ አንድ፣ የመሀንዲስ ረዳት ብዛት ሁለት ማለት ነው። ስለዚህ እዚህ ጋር ስንት ባለሙያ ነው የሚፈልጉት ማለት ነው? ስምንት ማለት ነው። እንዲሁም ደግሞ እስካቫተር ቢያንስ 20 ቶን የሆነ ብዛት አንድ፣ ገልባጭ መኪና ይጠይቃል። እዚህ ጋር ደግሞ ቢያንስ 10 ሜትር ኪዩብ የሆኑ ሁለት ማለት ነው። ስለዚህ ከዛም በላይ ሜትር ኪዩብ ያላቸውን ማስመዝገብም ይቻላል። ለደረጃ 3 ደግሞ አመታዊ turnover 70 ሚሊዮን፣ practicing professional አንድ፣ professional ባለሙያ አንድ፣ ምሩቅ መሀንዲስ ሁለት፣ ተባባሪ መሀንዲስ አንድ፣ ጀማሪ ተባባሪ መሀንዲስ አንድ፣ የመሀንዲስ ረዳት አንድ፣ እንዲሁም እስካቫተር አንድ፣ ገልባጭ መኪና ብዛት ሁለት ይጠይቃል። እዚህ ጋር ደግሞ ስንት ባለሙያ ነው የሚጠይቀው? ሰባት ባለሙያ ማለት ነው። ደረጃ 4 የህንጻ ስራ ተቋራጭ license ለማውጣት 40 ሚሊዮን turnover ያስፈልገዋል። አጠቃላይ አምስት ባለሙያዎችን ይጠይቃል። ምንም እንኳን practicing professional ቅድም እንዳልኳችሁ በዚህ ሰንጠረዥ ውስጥ ባይካተቱም አሁን እያስተናገዱ ያሉበት ሁኔታ በጽሁፍ በተገለጸው ከደረጃ 2 እስከ ደረጃ 7 በሚለው ነው ማለት ነው። ስለሆነም ደረጃ 4ን እነዚህም ባለሙያዎችና ገልባጭ መኪና ቢያንስ 10 ሜትር ኪዩብ የሆኑ ብዛት ሁለት ያስፈልጋል ማለት ነው። ደረጃ 5 የህንጻ ስራ ተቋራጭ license ለማውጣት 25 ሚሊዮን ብር አመታዊ turnover፣ practicing ን ጨምሮ አምስት ባለሙያዎችን ይጠይቃል። እንዲሁም አንድ ገልባጭ መኪና ይጠይቃል ማለት ነው። ለደረጃ 6 ደግሞ 10 ሚሊዮን ብር አመታዊ turnover፣ practicing ባለሙያን ጨምሮ አሁንም አምስት ባለሙያ ይጠይቃል ማለት ነው። ሌላኛው የመጀመሪያው ዝቅተኛው license ለማውጣት የተቀመጠው ደረጃ ደረጃ 7 ሲሆን ምንም አይነት turnover አይጠይቅም ማለት ነው። ይህም አራት ባለሙያዎችን በመቅጠር practicing ን ጨምሮ ይህንን license ማግኘት ይቻላል ማለት ነው። ምንም አይነት ማሽንም ሆነ መኪና አይጠይቅም ማለት ነው። እዚህ ጋር የተጠየቁትን ሁሉ ደግሞ ሳትጠየቁ ወይም ሳታሟሉ ስትገኙ በስራ ልምዳችሁ ኮንትራክተር መሆን የምትፈልጉ ሰዎች ደግሞ ከዚህ በፊት ቪዲዮ ሰርቼላችኋለሁ። Turnover ሳትጠየቁ፣ ገልባጭ ሳትጠየቁ፣ ሰውም መቅጠር ሳይጠበቅባችሁ ባላችሁ የስራ ልምድ ኮንትራክተር የምትሆኑበትን እድል አለና በፊት የሰራሁትን ቪዲዮ በማየት license እንድታወጡ recommend አደርጋችኋለሁ ማለት ነው። ሌላኛውን በዚህ license የማውጣት ሂደት ላይ አካል ጉዳተኛ ወይም ሴት ከሆነች የሚያወጣው ሰው ወይም ደግሞ ስራ አስኪያጅ አካል ጉዳተኛ እንዲሁም ሴት ከሆነች ወይም በሶስተኛ ደረጃ ደግሞ በማህበር ውስጥ ካሉት አብላጭ ሰዎች ሴቶች ከሆኑ እንዲሁም አካል ጉዳተኛ ከሆኑ ለየደረጃው የሚጠየቀው አመታዊ turnover ብር መጠን በ15% የሚቀንስ ይሆናል ማለት ነው። ስለዚህ ለምሳሌ 100 ሚሊየን የተጠየቀ turnover ካለ 15% ቀንሶ 85% 85 ሚሊየን ብር በማስገባት አገልግሎቱን ማግኘት ይቻላል ማለት ነው። ስለዚህ ይህንን እድል በመጠቀም requirement ኦችን ወይም መስፈርቶቹን ቀለል በማድረግ license ኡን ማግኘት ይቻላል ማለት ነው። ህንጻ ስራ ተቋራጮች ከፍተኛ የመጫረቻ ዋጋ ምን ይመስላል? አንድ ሰው ወይ ግለሰብ ወይም license ያለው ሰው በየትኛው በምን ያክል ጨረታ በስንት ብር የሚሰራ ፕሮጀክት ላይ መሳተፍ ይቻላል የሚለውን ስናይ ከደረጃ 7 ስንመለከት ከትንሹ እስከ 20 ሚሊየን ብር የሚደርስ ፕሮጀክት መሳተፍ ይቻላል። ደረጃ 6 ደግሞ እስከ 40 ሚሊየን፣ ደረጃ 5 እስከ 100 ሚሊየን፣ ደረጃ 4 እስከ 200 ሚሊየን፣ ደረጃ 3 350 ሚሊየን፣ ደረጃ 2 ደግሞ እስከ 750 ሲሆን በደረጃ 1 ላይ ያለ ኮንትራክተር በየትኛውም ፕሮጀክት ላይ በየትኛውም ገንዘብ መጠን ባለ የግንባታ መጨረቻ ዋጋ ላይ መሳተፍ ይቻላል ማለት ነው። ስለሆነም ይህንን መረጃ ደግሞ በማንበብ ራሳችሁን update በማድረግ ቴሌግራም ቻናል ላይም attach አድርጌላችኋለሁ። 648 2021 ወይም 648 2013 የሚለውን ሰነድ በማንበብ ተጨማሪ መረጃ የምታገኙበት ሁኔታን ማመቻቸት ግድ ነው ማለት ነው። ስለሆነም subscribe ማድረግ እንዳትረሱ፣ like comment ም በማድረግ ደግሞ ሀሳብ አስተያየታችሁን ስጡን። እንዲሁም ለጓደኞቻችሁ መሀንዲስም ሆኑ ይህንን መረጃ ማወቅ ለሚፈልጉት ደግሞ share በማድረግ የቻናላችን ቤተሰብ ያድርጓቸው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።